ዜግነቷ ኔፓል ቢሆንም በ90ዎቹ ግን በድንቅ ትወናዋና በሚያምር መልኳ እጅግ በጣም ተወዳጅነትን በማግኘት ቦሊውድ ላይ ነግሳ ነበረ።
इलू का मतलब ILU।
በትወናው ዓለምም ሁለገብ በሆነ ትወናዋ የተለያዩ ገጸ ባህሪዎችን በመወከል በመጫወት በውበቷ በትወናዋ ተመልካቹ በጣም የወደዳት ምርጥ actress ሆና ነበር።
Don't touch me. मैं आपको अच्छी तरह से जानती भी हूँ और पहचानती भी हूँ।
ይህንስ ታውቃላችሁ? በመጀመሪያ ስራዋ superstar የሆነችው ይቺ actress አንድ ፊልም ላይ በታየ የብልግና scene ፍርድ ቤት በመመላለስ እድሜዋ እንደጨረሰችስ? ከራሷም 20 ዓመት የሚበልጣት አንድ ትልቅ actor ን አፍቅራ እሱም መልሶ ካታለላት በኋላ የመጠጥ ሱሰኛ ሆና ተለክፋ በዛም የተነሳ በከፍታ ሲበር የነበረው የስራ ህይወቷ ዱቄት እንደሆነባትስ ሰምታችኋል?
ये तुम्हारी जिंदगी है, सिर्फ तुम्हारी, और मुझे अपने आप को संभालना है रोहित, नहीं तो मैं पागल हो जाऊंगी।
ከኔፓል የጠቅላይ ሚኒስትር ዘር ያላት በፊልም ዓለም ላይም ይህን ያህል ስኬታማ ከሆነች በኋላ በምን ምክንያት ነው የስራ ህይወቷን ገደል የከተተችው? አነን ፋነን የተባሉት ፕሮዲውሰሮችስ ለምን ወደ አሜሪካ ጠፉ? ይህንንና ያልተሰሙ ያልተወሩ ብዙ ነገሮችን እያነሳን እንጨዋወታለን። ቆይታችንን ከእኛ ጋር አድርጉ።
एक बात बताऊं,
बताओ।
तेरे पास मैं आऊं।
ውድ ቤተሰቦች፣ ለዛሬ የምናወራው የስራ ህይወት እንደፈለገ ቢደበዝዝ፣ ነፍስ የሚያጠፋ በሽታ ቢከበን፣ ትዳርም ቢፈርስ፣ ህልምም ቢበታተን በራሳችን በጠንካራ አቅማችን ሁሉ ነገር ማቃናት ማስተካከል እንደምንችል ያሳየች ድንቋ ተዋናይ መኒሻ ኮይራላ የዛሬ እንግዳችን ናት።
खुशी और गम सहती है, फिर भी ये चुप।
እንደተለመደው በህይወቷ ውስጥ የነበሩ ውጣ ውረዶችን ከማውራታችን በፊት ወደ ኋላ መለስ ብለን እንዴት እንደጀመረችና ውልደቷና እድገቷ ምን ይመስላል የሚለውን ለማየት እንሞክራለን። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
कर हर मैदान फतेह, कर हर मैदान फतेह।
መኒሻ ኮይራላ የተወለደችው August 16 1970 ዓ.ም. ኔፓል ውስጥ ካትማንዱ የሚባለው አካባቢ የኔፓል በፖለቲካ ላይ እጅግ በጣም ዝነኛ ከሆነ ቤተሰብ ነው የተወለደችው። የአባቷ ስም ፐርካሽ ኮይራላ ሲሆን እናቷ ደግሞ ሱሽማ ኮይራላ ይባላሉ። አባቷ ኔፓል ውስጥ የካቢኔት አባል ነው። እንዲሁም ደግሞ አያቷ ቢሽዌሽወር ፐርሳት ኮይራላ የኔፓል የድሮ ጠቅላይ ሚኒስተር ነበረ። ወንድሟ ስዳት ኮይራላም ወደፊት ሄዶ ካደገ በኋላ ቦሊውድ ውስጥ ሞክሯል ፊልም ለመስራት፣ ባይሳካለትም። መኒሻ በልጅነቷ ያደገችው አያቷ ጋር ነው። አያቷም ህንድ ውስጥ ቫራናሲ የሚባለው አካባቢ ነበር የምትኖረው። እድሜዋ ለትምህርት እንደደረሰም እዚሁ ህንድ ውስጥ የተማረች ሲሆን በመቀጠል ደግሞ ያለ ትምህርቷን ከፍተኛ ትምህርቷን ለመከታተል ወደ ዲሊ መጥታለች። መኒሻ በሰዓቱ በአንድ interview እንደተናገረችው በልጅነቴ እኔ ዶክተር መሆን ነበር የምፈልገው ያለች ሲሆን ግን እድሏ ሌላ ነገር ነበር የፈለገው።
कोई पिछले जन्म के अच्छे करम, मुझे तेरे जैसा यार मिला।
የመኒሻ የእናቷ ወንድም ወይም አጎቷ FTII የሚባለው ወይም ደግሞ Film and Television Institute of India የተመረቀ ግለሰብ ነበር። በሰዓቱም ኔፓል ውስጥ ዝነኛ የሆነ የቲቪ ማስታወቂያ ሰርቶ ነበረ። በጣምም ተመልካች አግኝቶ ነበር ማስታወቂያው። መኒሻም ማስታወቂያውን ካየች በኋላ በጣም ስለወደደችው ወደ ፊልም መግባት ፍላጎት ለመጀመሪያ ጊዜ የዛኔ ተሰማት። ከዛም አጎቷን ጠየቀችው ወደ ፊልም ስራ እንዲያስገባት። ከዛም አጎቷ የኔፓል ፊሪ በቶላ የተሰኘ ፊልም ላይ እንድትሰራ አደረጋት። ፊልሙም ለእይታ የበቃው በ1989 ዓ.ም ነበረ። ይህም ፊልም ከሰራች በኋላ መኒሻ ሁሉም ነገር ትታ ወደ ትወና ብቻ ማዘውተር ጀመረች። ቢሆንም ግን በፊልም ስራዬ ቀጥዬ ልስራ ወይም ደግሞ ወደ ሌላ ሀገር ሄጄ ልስራ የሚለው ጥያቄ ለቤተሰቦቿ ለማሳመን እጅግ በጣም ከብዷት ነበረ። ቤተሰቧንም ለማናገር ጥሩ ጊዜ እየጠበቀች ነበረ። ስለዚህ ቀጣይ ልደቷ እስኪደርስ መጠበቅ ግድ ሆነባት። ልደቷን በደረሰ ሰዓት ላይ ለቤተሰቦቿ የጠየቀችው፣ እንደ ስጦታ እንዲሰጧት የጠየቀችው ወደ ሙምባይ መሄድ እፈልጋለሁ እና ቦሊውድ ውስጥ እኔ actress መሆን እፈልጋለሁ፣ እዛ ስራ እንዳገኝ ነው ፍላጎቴ ብላ ግልጽ አድርጋ ተናገረች። እናቷም ጥያቄዋን ተቀብላ የአንድ ሳምንት ጊዜ እሰጥሻለሁ፣ ሄደሽ ትሞክሪያለሽ ብላ ፈቀደችላት። እንዲሁም ቦሊውድ ኢንዱስትሪ ውስጥ የማውቃቸው ሰዎች ስላሉ ሄደሽ እነሱን አገኛቸው፣ አናግርልሻለሁ። በአንድ ሳምንት ውስጥ ስራ ካገኘሽ ጥሩ፣ ካልሆነ ግን ተመልሰሽ መተሽ እዚሁ ነው የምትኖሪው ብላ ወሰነች። ወደ ሙምባይ ከመጣች በኋላ መኒሻ ጋዜጠኛ የሆነችውን የእናቷን ጓደኛ አገኘቻት። በዛውም ይዟት ሄዳ የቦሊውድ በጣም ታዋቂ ዳይሬክተሮችና ፕሮዲውሰሮችን ልታስተዋውቃት ቻለች። ከነዛ መሀልም የመጀመሪያ የሚባለው ሺከር ከፑር ሲሆን በሰዓቱም ደግሞ ፊልም የሰራ የነበረው ዱሽመኒ የተሰኘውን ፊልም ነበር። ሺከር ከፑርም እዚህ ፊልም ላይ ኮይራላ አንድ role ጠየቃት እንድትሰራ። በመቀጠልም ያገኘችው ዳይሬክተር ቦኒ ካፑር ነበረ። ፕሬም የተሰኘ ፊልም እየሰራ ነበር። ቦኒ ካፑርም ያላት እዚህ ፊልም ላይ ታቡን ማሰራት ነው የምፈልገው፣ ግን በሆነ ምክንያት ታቡ እምቢ ካለች አንቺ ትሰሪያለሽ ብሏት ነበረ። በመቀጠልም ያገኘችው ሪሺ ካፑር ነበረ። እሱ ደግሞ ሂና የተሰኘውን ፊልም እየሰራ ነበር። በዚህም ነገሩ አላበቃም። ቀጥሎ የመኒሻ ነገር ወደ ሱባሽ ጋይ ጋር ሊደርስ ቻለ። ሱባሽ ጋይ ደግሞ በሰዓቱ ሶዳገር የተሰኘ ፊልም እየሰራ ነበረ። ለዚህ ፊልምም አንድ ቆንጆ አዲስ መልክ ያስፈልገው ነበረ። በመጨረሻም ይሄንን role ለማኒሻ ሊሰጣት ችሏል ሱባሽ ጋይ።
सौदागर दिल ले ले।
የመኒሻ ይህም ሶዳገር የተሰኘ የመጀመሪያ ፊልሟ በ1991 ዓ.ም. ለእይታ የበቃ ሲሆን ፊልሙ ላይም ከመኒሻ ጋር ራጅ ኩማርና ዲሊፕ ኩማር የሚያካክሉ የቦሊውድ ሲኒማ ትልልቅና አንጋፋ ከሚባሉ ተዋናዮች ጋር አብሮ የመስራት እድል አጋጠማት። ፊልሙም super hit ሆነ። የመኒሻ ኮይራላም የትወና ብቃቷ፣ የመልኳ ውበት፣ ቁንጅናዋ፣ ምስኪንነቷ ተመልካቹ እንዳለ በጣም ወደደላት።
इलू का मतलब I L U, I love you.
ከዛማ መኒሻ በጣም ብዙ ፊልሞችን እንድትሰራ መጠየቅ ተጀመረ። በዛም ምክንያት የስራ ህይወቷ ተቀጣጠለ፣ ወደፊት ጉዞውን ጀመረ። በመቀጠልም በ1992 ዓ.ም. ሁለት ፊልሞቿ ያልጋርና ኢንሳኒየት ኪ ዴቭታ የተሰኙ ሁለት ፊልሞች ለእይታ የበቁ ሲሆን ሁለቱም ፊልሞች ደግሞ box office ላይ ምርጥ የሚባል ገንዘብ መሰብሰብ ችለው ነው ያለፉት። እነዚህ ፊልሞቿም hit ከሆኑ በኋላ ቦሊውድ ላይ በሰዓቱ ከነበሩ actress ኦች ተርታ የምትጠራ ሴት መሆን ቻለች። ብዙዎቹ እንዲያውም በሰዓቱ ተወዳጅ የነበረችው ማዱሪ ዲክሽትን ትመስላለች እያሉ መልኳን ማመሳሰል ሁሉ ጀመሩ።
चल चले इन गलियों से चल चले।
በመቀጠልም አንሞል፣ ደንቫን፣ ሚለን የመሳሰሉ ፊልሞችን በተርታው ሰራች። ቢሆንም ግን ሁሉም ፊልሞቿ flop ና ኪሳራን ያስተናገዱት። በዛም ምክንያት ቦሊውድ ውስጥ ፊልም ማግኘት እያቃታት መጣ። በዛም የምትችለውን ያህል ከጣረች በኋላ ሲደክማት እናቷን መልሳ ደውላ አናገረቻት። በመቀጠልም እናቷ መልሳ ረዳቻት። ምክንያቱም በጣም ብዙ ጓደኞቿ ቦሊውድ ስላሉ። ከጓደኞቿ መሀልም አንዷ የሆነችው ሬኑ ሴሉጃ ናት። እሷ ደግሞ የቪዱ ቪኖድ ቾፕራ የድሮ ሚስቱ ናት። ቪዱ ቪኖድ ቾፕራ ደግሞ በሰዓቱ 1942 A Love Story የተሰኘው ፊልም እየሰራ ነበረ። ቪዱ ቪኖድ ቾፕራ መጀመሪያ መኒሻ ኮይራላን ፈትኗት አይሆንም ብሎ የከለከላት ነበረ። ግን ሚስቱ ሰሉጃ በድጋሚ እንዲሞክር ስለጠየቀችው በድጋሚ በተደረገው audition መኒሻ ኮይራላ ልታልፍ ችላለች። ፊልሙንም ሊያሰራት ችሏል። በ1994 ዓ.ም. ፊልሙ ለእይታ የበቃ ሲሆን ፊልሙ በጣም ተወዳጅ ሆነ። ከዛ በላይ ግን አንድ ሙዚቃው እጅግ በጣም ተወዳጅ ሆኗል በመላው አገሪቱ ላይ።
एक लड़की को देखा तो ऐसा लगा जैसे
ይህ ፊልምም በሲኒማ ኢንዱስትሪው ላይ መኒሻ ኮይራላን በድጋሚ ወደ ላይ ተኩሷታል። ከዚህ ፊልም በኋላ መኒሻ ምንም ረፍት አላገኘችም። በጣም ብዙ ስራ ነው ያገኘችው። ከነዛም መሀል በጣም ተጠቃሾቹ ቦምቤ፣ ክሪሚናል፣ አኬሌም አኬሌቱም፣ ካሞሺ፣ አግኒ ሳክሺ፣ ጉፕት፣ ከቼ ዳጌ እና ዲልሴን የመሰሉ ትልልቅ ፊልሞችን የመስራት እድል አጋጠማት።
दिल कितना दीवाना है एक हो जाना।
በመቀጠልም መኒሻ ኮይራላ በ2004 ዓ.ም. ኒውዮርክ ሄዳ የ film making course ወስዳ ነበር የመጣችው። በዚህ ስራዋም ዲፕሎማዋን ይዛ ከመጣች በኋላ ለመጀመሪያ ጊዜ የሰራችው ፔሳ በሱል የተሰኘ ፊልም ነበር።
तुम्हें बताया कभी है? बताया कभी तुम कितनी बदसूरत हो?
ሆኖም ግን ልክ እንደ ፊልሙ ርዕስ ያው ገንዘብ ማስመለስ ነበር ርዕሱ እና መኒሻም ለፊልሙ ያወጣችው ገንዘብ ስሙኒም እንኳን አልተመለሰላትም።
And for God's sake, leave me alone!
ይህን ነገር ካየች በኋላም ከፊልም production ራሷን በጣም አርቃለች። ከዛ በተጨማሪም ከአኑፓም ኬር ጋር ደግሞ አንድ ላይ በመሆን ሰባ ደስ ከሮር የሚል ቲቪ ፕሮግራም host አድርጋለች። በ2015 ደግሞ የ TV reality show የሆነው የቁንጅና ውድድር ያለበት ላይ ዳኛ በመሆን አገልግላለች።
So I'm looking for a new kind of experience. I wish all the contestants good luck.
ስለ ግል ህይወቷ ደግሞ ስናይ የመጀመሪያ ፊልሟን በምትሰራ ሰዓት ላይ አብራት የተወነው ቪቬክ ሙሽታን ከእሱ ጋር በጣም ተቀራርባለች ተብሎ ነበር። ሁለቱም ተፋቅረው ነበር ተብሏል።
हाँ, बाप बनने की खुशी तो होती होगी ना?
अब गंगा का बच्चा मेरा ही बच्चा तो हुआ ना। लीजिए, मिठाई खाइए।
ሶዳገር የተሰኘው ፊልም ከተሳካለት በኋላ ቪቬክ ኢንዱስትሪ ውስጥ ገና እንደ አዲስ ታጋይ ወይም ደግሞ የሚያንሰራራ ሰው ነው ሊሆን የቻለው። መኒሻ ግን በላይ በላይ hit የሆኑ ፊልሞችን እየሰራች እጅግ በጣም ዝነኛ ሆና ነበር። ስለዚህ የሁለቱ የፍቅር ታሪክም ቀስ በቀስ እየጠፋ ሄደ። በመቀጠልም በእሷ ህይወት ውስጥ ደግሞ የገባው የአሽቂ ፊልም actor የነበረው ራሁል ሮይ ነበረ። ሁለቱ አንድ ላይ ለመጀመሪያ ጊዜ መርዳር የሚል ፊልም የሰሩ ሲሆን ሁለቱም በህይወት አብረው ለመኖር በዛው ተማምለውና ቃል ተገባብተው ቀጥለው ነበረ።
सागर से गहरा है प्यार हमारा।
ለጉዳዩ ቅርበት አለን የሚሉ ሰዎች እንዳሉት ከሆነ መኒሻ በራሁል ጉዳይ በጣም serious ነበረች። ራሁል ደግሞ ከሷ ይልቅ ስራውን ትኩረት አድርጎ እየሰራ ነበረ። ሁለቱ በፍቅር በነበሩበት ሰዓት ላይ የራሁል ግማሽ ጊዜው የሚያልፈው ዳይሬክተር መሄሽ ባትን እያናገረ ወይም ከሱ ጋር ስራ ስጠኝ በሚል የሚያሳልፈው ጊዜ ለመኒሻ ምቾት አልሰጣትም። መኒሻም ብታይ ብታይ ለውጥ ስለሌለው የጠበቀችውን ፍቅር ማግኘት ስላልቻለች ከመራቅ ውጪ አማራጭ እንደሌላት ተረዳች። በመቀጠልም በማኒሻ ህይወት ውስጥ የመጣው ከሷ 20 ዓመት የሚበልጠው actor ናና ፓትከር ነው።
मधु, क्या बात है, कल मिली, पहचाना तक नहीं।
ሁለቱም አንድ ላይ አግኒሳክሺና ካሞሺን የመሳሰሉ ፊልሞች ሰርተዋል። እነዚህም ፊልሞች ከሰሩ በኋላ ሁለቱ በጣም መቀራረባቸው መወራት ተጀመረ። እንዲያውም አንዳንድ የወጡ መረጃዎች እንደሚያሳዩት ይህም ፊልም በሚሰሩ ሰዓት ላይ የናና ፓትከር ትወናውንና ወንዳ ወንድነቱን በጣም ወዳለት ነበረ። ናና ፓትከር ባለትዳር መሆኑን እያወቀችም ለማፍቀር ጊዜ አልፈጀባትም ብለዋል። በሰዓቱ ናና ፓትከር ከሚስቱ ተለይቶ ራቅ ብሎ ነበር የሚኖረው። ስለዚህ ነገሩን በጣም ተመቻችቶ ስላገኘው ከሱ 20 ዓመት የምታንሰውን actress አፍቅሮ አብሯት ሲኖር ናና ፓትከርም ምንም አልከበደውም።
ट्रिगर पर हाथ नहीं, नजर रखना।
मुझे नहीं सीखना।
सीखना है।
እንዲያውም በሰዓቱ የወጡ አንዳንድ መረጃዎች እንደሚያሳዩት ናና ፓትከርና መኒሻ አንድ ቤት ውስጥ አብረው ለረጅም ጊዜ ኖረዋል። ማንንም ሳይፈሩ በነጻነት ይኖሩ ነበር ብለዋል። ረጅም ጊዜ አንድ ቤት ውስጥም እየኖሩ ለረጅም ጊዜ ከቆዩ በኋላ በድንገት ግን አንድ ቀን ተጣልተዋል። ለዛም ደግሞ ትልቁ ምክንያቱ ናና ፓትከር እንደዚህ አይነት ልብስ አትልበሺ፣ ከነ እከሌ ጋር አትስሪ እያለ ቁጥጥሩን ማብዛት ጀመረ በማኒሻ ላይ። እንደገና romantic የሆኑ scene ኦችንም መስራት አትችይ በሚለው ነገር መኒሻ ተናነቃት። ስለዚህ ጉዳዩ በጣም ስላስጨነቃት በሁለቱ መሀል ያለው ግንኙነት በመካከሉ ከፍተኛ ርቀት ተፈጠረበት። ከዛም በኋላም ናና ፓትከርና አይሻ ጆልካን እርቃናቸውን ሆነው አንድ ክፍል ውስጥ እጅ ከፍንጅ ይዛቸዋለች። በቃ ጫፍ ላይ የነበረችው መኒሻም ከናና ፓትከር ርቃ ለመሄድ ወይም መንገዷን ለመለየት ቀላሉ የውሳኔ መንገድ ሆናት። በዚህ መልኩ የሁለቱ ፍቅርም ተቋጭቷል።
दिल कहता है चल उनसे मिल उठते।
በሰዓቱ የወጡ የፊልም መጽሔቶች ላይ ከዚህ ዝምድና በኋላ መኒሻ ኮይራላ በጣም ስላዘነችና በጣም ስለተከፋች እጅግ በጣም በከፍተኛ ሁኔታ የመጠጥ ሱሰኛ ሆነች። ራሷን መጠጥ ውስጥ አሰመጠች ወይም ራሷን ደበቀች የተባለበት ጊዜ መጣ። በዛም ምክንያት ደግሞ የቀረጻ ቦታዎች ላይ አርፍዶ መምጣቱ፣ አብሯት የሚሰሩ ሰዎች ላይ መነጫነጭ፣ መቆጣቱ፣ መጣላቱ እየበዛ ሄደ። ግልጽ ነው፣ የግል ህይወት ጭንቀቷ የስራ ህይወቷንም እየበጠበጠባት መሆኑ አልተረዳችውም።
हो जाता है कैसे प्यार, न जाने कोई ना जाने कोई।
ቀስ በቀስም ኢንዱስትሪ ውስጥ professional ከሆነ ሰው የማይጠበቁ ነገሮቿ መወራቱ በኃይለኛው ቀጠለ። የዛን ጊዜ የስራ ህይወቷ ግራፍ ማቆልቆል ቀጠለ። በዛ ሰዓት ላይ የሰራችው Ek Choti Si Love Story የሚል ፊልም ላይ የተወሰነ ቦታ ላይ intimate scene ኦች ነበሩ። ስለ እነዚህ scene ኦች እሷ ቀድማም ተነግሯት ነበረ፣ ታውቀዋለች። ግን ፊልሙ ቅድሚያ እይታ በወጣ ሰዓት ላይ በምታይ ሰዓት ላይ መኒሻ ኮይራላ ደንዝዛ ነው የቀረችው። በፊልሙ ላይ እሷ ያልሰራችው እጅግ በጣም አስቀያሚ የሆነ የእርቃን ትዕይንት በዝቶበት አየች። ዳይሬክተሩም ደግሞ ያደረገው የእሷን body double ተጠቅሞ እሷን አስመስሎ የሰራው scene ነበረ። የእሷ ፍቃድም ሆነ ጥያቄ ሳይጨመርበት ነበር የሰራው እሱ። ማለትም መጀመሪያና መጨረሻ ላይ የእሷን ቀርጾ ነበረ። በመሀል ግን የሌላ ሰውን ጨምሮ ሰፋ አድርጎ ሙሉ እርቃን አድርጎ መስራቱ አስደንጋጭ አድርጎታል። እሷም በጉዳዩ በጣም በመደናገጥ ለዳይሬክተሩ እነዚህን scene ኦች ቆርጠህ አውጣ ብትለውም ዳይሬክተሩ ግን አልሰማሽም አላት። ምንም አማራጭ ስላላገኘች ቀጥታ ያደረገችው ወደ ፍርድ ቤት መሄድ ነበረ። ከዳይሬክተር ጋር ፍርድ ቤት መካሰሷንና ነገሩን ጣራ ማሳከሏ ደግሞ በታወቀ ሰዓት ላይ ኢንዱስትሪ ውስጥ ሁሉም እያገለላት ሄደ እና ፊልም ማግኘት እጅግ በጣም እየከበዳት ሄደ። በዛም የተነሳ B grade እና C grade የሚባሉ የወረዱ low budget የሆኑ ፊልሞች ማግኘት ጀመረች። በዛ ሰዓት ላይ ነው C grade የሆነው ፊልም ቻሀት ኢክ ነሻ የሚል ፊልም የሰራችው። ይህም ፊልም በሰራች ሰዓትም ፊልሙ ላይ አብሯት የሰራው አርየን በሄል ከሱ ጋርም የፍቅር ዝምድና አላት የሚል ወሬ እንደገና ተነሳ። ግን የመኒሻ የመጠጥ ሱሷ ይህን ዝምድናም አበላሽቶባታል። በግል ህይወቷ የሚያጋጥማት መገፋትና መታለሎች እንዲሁም የስራ ህይወቷ ደግሞ ምስቅልቅሉ መውጣቱ በጣም ያበሳጫት መኒሻ ከመጠጥም ጭምር ሌላ የሚጫጫሱ ነገሮች እየጨመረች ሞቅ ሞቅ አረገችው። ምን ማለት እንደፈለጉ ታውቁታላችሁ። ስሙ መጥራት አያስፈልግም።
चाहा है तुझको चाहूंगी हर।
ከዛም በመቀጠልም እንደምንም አንሰራርታ በ2010 ዓ.ም. ሰምራት በህል የተባለ ኔፓሊ businessman ወይም ባለሀብትን አግብታ ነበረ። ይህ ትዳርም እድሜው ሊረዝም አልቻለም። በ2012 ዓ.ም. ከ2 ዓመት በኋላ ሁለቱ ተፋተዋል። ከ2012 በኋላም ከትንሽ ቆይታ በኋላ በድንገት ሚዲያ ላይ የወጣ ፎቶዋ ሲታይ አድናቂዎቿ በአጠቃላይ እጅግ በጣም የደነገጡበት ነበር። መኒሻ ውፍረቷ ጨምሮ ጭራሽ መልኳ ወደ ሌላ ሰው ሄዶ ሌላ ሰው መስላ ስትታይ በጣም አስደንጋጭ ነው የሆነው። በሰዓቱም ደግሞ እጅግ በጣም ተወዳጅ የነበረችው actress መኒሻ ኮይራላ።
የስራ ህይወቷም ሆነ የግል ህይወቷ የተተረማመሰባት በአሳዛኝ ሁኔታ ተስፋ የቆረጠች ሰው ሆና ነበር የታየችው። በየቀኑ ሚዲያ ላይ ሰክራ እንደዚህ ያደረገች፣ እንደዚህ ያደረገች የሚለው ወሬ በጣም እየበዛ ሄደ። በመቀጠልም በመኒሻ ህይወት ውስጥ የመጣው ችግር እስካሁን ድረስ የተፈጠረው ነገርን ከችግር እንዳትቆጥረው ያደረገ ነበረ።
तू ही तो, तू ही तो सतरंगी रे, तू ही तो।
ይህም እጅግ በጣም አስደንጋጩና አሳዛኙ ክስተት የሚባለው ነው። መኒሻ ኮይራላ አንድ ቀን በድንገት ቤት ውስጥ አዞራትና ወደቀች። ከዛም በኋላ አንስተዋትም ወደ ሆስፒታል ይዘዋት ሄዱ። በሰዓቱም የጉዳዩ ምንነት ለማወቅ ሙሉ ምርመራ በሚደረግላት ሰዓት መኒሻ ኮይራላ ovarian cancer እንዳለባት ታወቀ። መኒሻም በሰዓቱ ይህን ነገር ለማመን ትንሽ ጊዜ የፈጀባት ቢሆንም በመጨረሻም እንደምንም ራሷን አሳምና ለሕክምና ወደ አሜሪካ ተነስታ ሄደች። በአሜሪካ ረጅም ጊዜ ቆይታ ካረገች በኋላ እና የተለያዩ therapy ዎችን ከወሰደች በኋላ በ2017 ዓ.ም. መኒሻ ኮይራላ ከካንሰር ነጻ ሆነሻል ተባለች።
कर हर मैदान फतेह, कर हर मैदान फतेह।
ከዛም ወደ አገሯ ወደ ህንድ ተመልሳ መምጣት ቻለች። መኒሻም ከህመሟ በኋላ ከጠቅላላ ሱሶቿ ራሷን ነጻ በማድረግ ዶክተሮች የሚያዟትን ወይም therapy ው የሚፈልገውን እያንዳንዱን ነገር ተግባራዊ በማድረግ ካንሰርን አሸንፋ በድል መወጣቷን የምታወራ፣ በ confidence የምታወራ ምርጥና ጠንካራ ሴት መሆን ቻለች። በዛ ሰዓትም መኒሻ ኮይራላ የተለያዩ stage ኦች ላይ እየቀረበች motivational speak ማድረግ ቻለች። ወይም ደግሞ ታሪኳን ለአነቃቂ ተግባር ተጠቅማበት ብዙ ሰዎችን ፊት ለፊታቸው ያለ ችግር በራሳቸው እንዴት መቋቋም እንደሚችሉ ማነቃቃት ቻለች።
I had developed an unhealthy lifestyle which was attracting wrong company.
በመቀጠልም መኒሻ አነስተኛ የሆኑ ፊልሞች ላይ መስራት ጀመረች። ከዛም ዲር ማያ በተሰኘ ፊልም ወደ ቦሊውድ በድጋሚ ተመልሳለች። ከዛ ቀጥላም super hit የሆነው ፊልም ሰንጁ ላይ የናርጊስን role የሰንጀይ ደትን እናት ሆና ተጫውታለች።
रूठी तकदीरें तो क्या, टूटी शमशीरें तो क्या।
በዚህም ደግሞ እጅግ በጣም ትልቅ አድናቆት ሊሰጣት ችሏል። በመቀጠልም ከሰንጀይ ደት ጋር ፕረስታነም የተሰኘ ፊልም ላይም ታይታለች። በዛውም Lust Story የሚል ፊልም ላይም ታይታለች።
अब क्या लग रही हूँ?
दो बच्चों की माँ।
በአሁኑ ሰዓት ላይ መኒሻ የሳንጀይ ሊላ በንሳሊ ፊልም የሆነው ሂራ መንዲ የተሰኘው web serial የኔትፍሊክስ ፊልም ላይ ባሳየችው ድንቅ ትወና እጅግ በጣም እየተወራላት ያለበት ሁኔታ ነው ያለው።
कलाकारी और होशियारी से मलिका जान ने हीरा मंडी में अपनी सल्तनत जमाई है।
ይሄ web series የሚያጠነጥነው ህንድና ፓኪስታን ከመለያየታቸው በፊት ላሆር አካባቢ ላይ የነበረ red light area ወይም ሴተኛ አዳሪዎች የሚገኙበት መንደር ላይ የተሰራ ታሪክ ነው። ያ አካባቢም ሂራ መንዲ በመባል ይታወቅ ነበረ። ስለዚህ በፊልሙ ላይ መኒሻ ኮይራላ፣ አዲቲ ራው ሃይድሪ፣ ሶናክሺ ሲና እና ሪቻ ቸዳን የመሳሰሉ ድንቅ ድንቅ ተዋናዮች ጋር አብራ ተውናለች። ስለዚህ በፊልሙ ላይም ላላት ትወና በድጋሚ መኒሻ ኮይራላ እየተደነቀች ያለበት ሁኔታ ነው ያለው።
हम चांद हैं जो दिखता तो है खिड़की से, मगर कभी किसी के बरामदे में उतरता नहीं।
የማኒሻ ኮይራላን ህይወት ብናየው በፖለቲካ ጠንከር ያለ ቤተሰብም ኖሯት ብዙም ሳትታገል ይህን ያህል ውድድር ፉክክር የበዛበት ቦሊውድን የመሰለ ኢንዱስትሪ ውስጥ በቀላሉ ገብታ በብቃቷ ብዙ ነገር ሰርታ በጣም ዝነኛ መሆን ችላበት ነበረ። ቢሆንም ግን በግል ህይወቷ ባጠፋችው ጥፋቶች ያንን ያገኘችውን ክብርና ዝና ማቆየት ስላልቻለች በድጋሚ ታግላ ለማግኘት እንድትጥር ዳርጓታል። ያ ጥፋቷም ህይወት እስከ ማጣት ሊያደርሳት ይችል ነበረ። ግን ጥፋቷን አወቀች። ጤናዋንም ሆነ ስራዋን ለማስመለስ እንደገና ባረገችው ትግል ሞትን አሸንፋ ከተመለሰች ስራዋን ማስመለስማ አያቅታትም የምትባል ሴት መሆን ችላለች። ዛሬም ድረስ መኒሻ ኮይራላ የቦሊውድ አንድ ክፍል ናት። በስራዋም ለየት ያለና ቆንጆ ትዝታን ያስቀመጠች ድንቅ ተዋናይ ናት። ስለዚህ የእሷ የትግል ህይወቷ እያንዳንዱን ለሁላችንም በጣም ትልቅ ትምህርት ያለውና ከለፋን፣ ከጣርን፣ ከታገልን፣ ከሰራን የማይቻል ነገር የለውም፣ ይቻላል የሚለውን መርህ በትክክል በማኒሻ አይተነዋል።
ऐसा जख्म दिया है जो ना फिर भरेगा, हर हसीन चेहरा।
ስለዚህ እኔም ፕሮግራሜን ሳጠናቀቅ ለቀጣይ ህይወቷ፣ ለስራዎቿ በአጠቃላይ ስኬትና ደስታን እየተመኘሁኝ ፕሮግራሜን እዚህ ጋር አጠናቅቃለሁ።
जाको रानी से प्यार हो गया पहली नजर में।
ውድ ቤተሰቦች፣ የማኒሻ ኮይራላን አስገራሚ የሆነ ውጣ ውረድ የበዛበት አሰልቺ የህይወት ክፍልን በደንብ ለማየት ሞክረናል። እንዴት አገኛችሁት? ስለ ማኒሻ በተናገርኩኝ ሰዓት ላይ ያለፈኝ፣ የረሳሁት፣ ያለፍኩት ነገር ካለ እናንተ የምታውቁት በ comment እንድትጨምሩልኝ ይጋብዛችኋለሁ። በሌላ ቪዲዮ እስከምንገናኝ ቃሲም መካ ነበርኩኝ። ደህና ሁኑ። Bye bye።